ያም ሆኖ ግን 2003 ዓመተ ምህረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው። ይህንን ጉዳይ ስናነሳ ታሪክ የምንሻማ ሳንሆን ታሪክ የምንሰራ ትውልድ መሆናችንን ማሰብ ያስፈልጋል። አባቶቻችን አልመዋል፣ ተግተዋል ብያለሁ። ብዙ ጸሐፍት ጽፈዋል፣ ዘፋኞች ዘፍነዋል፣ በቲያትር በድራማ ተሰርተዋል። በብዙ መንገድ አባይ ሰዎች በተሰጣቸው ጸጋና ብቃት ልክ ተናግረውለታል። ያም ሆኖ ግን 2003 ዓመተ ምህረት የቀድሞ የኢትዮጵያ ጠቅላይ ሚኒስትር መለስ ዜናዊ በሕይወት እያሉ የጂኦፖለቲክስ ሁኔታው፣ የኢትዮጵያ ኢኮኖሚ ሁኔታና አጠቃላይ አካባቢያችን ላይ ያለው ሁኔታ ምቹ ሆኖ ሲያገኙት፣ ዲዛይኑ የቆየ ቢሆንም፣ ሀሳቡ የቆየ ቢሆንም፣ በዚያ ምቹ ጊዜ ውስጥ ወስነው አሁን ነው ኢትዮጵያ ህዳሴ መገንባት ያለባት ብሎ ወስነው ማስጀመራቸው ሊመሰገን የሚገባው ከአንድ ሀገር መሪ የሚጠበቅ ተግባር ተደርጎ መገለጽ አለበት። በእርግጥ ያው እንደምታውቀው ጠቅላይ ሚኒስትር መለስ ይሄንን ስራ ጀምረው በአመቱ ነው ያረፉት እና እሳቸው በህይወት እያሉ ገና ምንም ካምፕ ስራ ከዝግጅት ያለፈ ነገር አልነበረም። በጣም መጠነኛ እንቅስቃሴ የነበረው አንድ ዓመት ብቻ ስለቆዩ ማለት ነው። ያም ቢሆን ግን ለማስጀመራቸው ከፍተኛ ዋጋ ሊሰጠው ይገባል። ሁለተኛ፣ ከሳቸው በኋላ የነበሩ ጠቅላይ ሚኒስትር ኃይለማርያም ከተረከቡበት ቦታ ነገርየው የተንገዳገደ somewhere እንዲደርስ ያደረጉት ጥረት ለእሳቸው ምስጋና ይገባቸዋል። እዛ ጋር የነበረው ውስንነት ብዬ የማስበው እኔ የ project management ውስንነት ነው እና አጠቃላይ ኢትዮጵያ ፖለቲካ ያን የነበረው እሳቤ በአንድ በኩል ለመስራት ካለ ፍላጎት፣ በሌላ በኩል ደግሞ የምትሰራውና አቅምህን ካለማወቅ ባለ ግጭት የተፈጠረ ውስንነት ቢኖርም እነዚህ ሁለት መሪዎች recognize መደረግ አለባቸው። Of course የአጀማመሩና በኋላ የነበረው ስራ አሁን ካለው አጨራረስ ጋር ሊወዳደር የሚችል ጉዳይ አይደለም። በዚያ ዘመን ውሃ መያዝ ስላልነበረ አጨቃጫቂ ዋና ጉዳይ ውሃ መያዝ ነው። አጨቃጫቂ ዋና ጉዳይ ግድቡ መጨረስ ነው። ገንዘብ አመንጭቶ ማሽኖቹን ማምጣት ነው። ግጭትና ውጊያ የበዛብን ከዛ በኋላ ነው። በጣም በርካታ ተፋላሚዎች ወጥተው ከሀገር ሰልጥነው ያስቸገሩን ከዛ በኋላ ነው። በፈተና ደረጃ ይወዳደራል ብዬ ሳይሆን credit ኡ ግን በተገቢ መቀመጥ አለበት። ይሄ ማለት የኛም ዘመን ይሁን ከዛ ፊት የነበረው ዘመን የኢትዮጵያን ሕዝብ ሚና አይተካውም። ዋናው የዚህ ጉዳይ ባለቤት የኢትዮጵያ ሕዝብ ነው። ነገር ግን ያን ወስነው የመሩ ሰዎችም በየልኩ ሳይጋነንም ሳያንስም በተገቢ ምስጋና ይገባቸዋል ብዬ አስባለሁ። እንደዚሁም የሳሊኒ ኮንስትራክሽን ቤተሰቦችና ባለቤቶች ይገርሙኛል። እኔ ይሄ ሳሊኒ አሁን ያለው ፔትሮ ይባላል። የፔትሮ አባት ላለፉት 60 70 ዓመታት ኢትዮጵያ ውስጥ ሰርተዋል። ከቆቃ ጀምረው ያሉ ግድቦች ውስጥ የሰሩ ናቸው። በነገራችን ላይ እስካሁን የሰራናቸውን ግድቦች 100% ዲዛይን ያደረጉ እነሱ ናቸው። ከአሁን በኋላ የምንሰራቸውም ከ10 ያላነሱ ግድቦች ዲዛይን ያደረጉ እነሱ ናቸው። እነዚህ ኩባንያዎች በዝርያ ፔትሮ ጣሊያናዊ ነው። ነገር ግን ሶስት ወይ ሁለት ኢትዮጵያውያን እህቶች አሉት። አባቱ ከኢትዮጵያውያንም ወልደዋል። እና በጣም እንደ ስራ እንደ ፕሮጀክት ብቻ ሳይሆን በባለቤትነት ስሜት ይሄንን ተአምር ከኛ ጋር የዚህ ታሪክ ባለቤት ለመሆን ችለዋል። ለፔትሮ ለቤተሰቦቹ አባቱን ጨምሮ ከፍተኛ ምስጋና ይገባቸዋል። በተጨማሪም አንዳንድ ሰራተኞች አሉ 14 ዓመት እዚህ የሰሩ፣ continuously ሳይቋረጥ የቆዩ ሰዎች አሉ። የሚዲያ ሰዎች አሉ፣ አርቲስቶች አሉ፣ ምሁራን አሉ። ዲያስፖራው ፖለቲካው እንኳን እያስጠላው በህዳሴ ጉዳይ ግን በጣም በርካታ ሰው ገንዘብ እያዋጣ ይሰራ ነበር። አንዳንድ ሰዎች ደግሞ አሉ ከዚህ ቀደም ኢትዮጵያውያን attention የማንሰጥበትን የአረብኛ ቋንቋ በደንብ እየተከታተሉ ልክ ደሞዝ እንደሚከፈለው ሰው እንኳን ደሞዝ proper ምስጋና ሳንሰጣቸው ሀገራቸውን ወደው የሀገራቸውን ህልምና ስኬት ተገንዝበው በሚያስደንቅ ሁኔታ አንድ አምስት ስድስት 10 የሚጠጉ የኢትዮጵያውያን ወጣቶች ያደረጉት ፍልሚያ ከወታደሮቹ ፍልሚያ ለይቼ አላየውም። የሀገር መከላከያ፣ የፖሊስ ሰራዊት ብዙ ኢትዮጵያውያን በከፍተኛ ደረጃ ምስጋናና ክብር የሚያሰጠው ስራ ሰርተዋል። ይሄን ከመሪዎቹ ጀምሮ በየደረጃ ያለውን በገንዘቡ፣ በእውቀቱ፣ በሐሳቡ፣ በጸሎቱ፣ በዘፈኑ፣ በግጥሙ፣ በክርክሩ፣ እዚህ ደግሞ ፀሐዩን ችግሩን ተጋፍጦ በመስራቱ ለእያንዳንዱ ተገቢው ምስጋና መስጠት የሚያስፈልግ ይመስለኛል። በእርግጥ ከሳሊኒ ውጪ GE ተሳትፏል። የቻይና ሁለት ሶስት ኩባንያዎች ተሳትፈዋል። የውጭ ሀገር ዜጎች ተሳትፈዋል። ለነዚህ ሁሉ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ ምስጋና አለው። ጀምሮ የመጨረስ፣ ጨርሶ ደግሞ ፍሬውን የወል የማድረግ ልምምዳችን እያደገ ከሄደ ለእኛም ለመላ አፍሪካ በብዙ ትምህርት የሚሰጥ ስራ እንደሆነ ይሰማኛል።
ወደ መጨረሻው ልምጣና ይሄ ህዳሴ ግድብ አንድ ትልቅ ሐይቅ ፈጥሯል። ብዙ ደሴቶችን ያቀፈ ሐይቅ ፈጥሯል። መንግስት የዚህን ሐይቅ ስያሜ ምን እንዲባል ወስኗል?
በመጀመሪያ የህዳሴ ግድብ ላይ ያለው ሐይቅ በኢትዮጵያ ትልቁ ሐይቅ ነው። ከጣናም በብዙ የሚበልጥ ሐይቅ ነው። በአፍሪካም ከትላልቆቹ ሐይቆች ውስጥ አንዱ ነው። ከኢነርጂ በተጨማሪ ባለፉት 4-5 ዓመታት ያከማቸነው የውሃ መጠን በጣም ከፍተኛ ነው። 74 ትሪሊየን ሊትር ውሃን ያከማቸ ነው እና ይሄን የሚያክል ግዙፍ lake፣ artificial lake ሰርተን ስም አልቦ አናደርገውም። ህዳሴ የግድቡ ስም ነው። ለምሳሌ በግብጽ ብትሄድ አስዋን Dam ይባላል። ግን lake ኡ በመሪው ስም የተሰየመው፣ ያኔ በሰራው መሪ ስም የተሰየመው። በብዙ ሀገራት የ lake ና የግድብ ስሞች ይለያያሉ። እኔ ይህንን lake ብንሰይመው ብዬ ከጓደኞቼም ጋር የተመካከርኩበትና ያሰብነው የወል ነገር ቢሆን፣ ይሄ የህዳሴ ግድብና የህዳሴ ሐይቅ ከአንድ ግለሰብ፣ ከአንድ ቡድን፣ ከአንድ ሰው ጋር የሚያያዝ ነገር አይደለም። የብዙዎች የሐሳብ፣ የሀብት፣ የጉልበት፣ የላብ፣ የደም ድምር ውጤት ነው። የሞቱለት ሰዎች አሉ። አንድ ቢሆን በሱ እንሰይማለን፣ ግን በርካቶች ናቸው። የቆሰሉለት ሰዎች አሉ። አንድ ቢሆን በሱ እንሰይማለን፣ ግን በርካቶች ናቸው። ያዋጡለት ሰዎች አሉ። አንድ ቢሆን ችግር አልነበረውም፣ በርካቶች ናቸው። ወጥተው እንደተከፈቱ የተጨቃጨቁ፣ የተከራከሩ፣ የተሰዳደቡ ሰዎች አሉ። አንድ ቢሆን ችግር አልነበረውም፣ በርካቶች ናቸው። ይህን የወል የሆነን ነገር ከአንድ ነገር ጋር ማያያዝ ሳይሆን የወል ስም መፈለግ ይጠይቃል። እና የተግባባንበት ነገር ኢትዮጵያ ለሺህ ዓመታት በጠለቀ እንቅልፍ ውስጥ ነበረች። እንደዚህ ያለ ሀብት ወርቅና አፈር ይዞ እየሄደ ማየት መገንዘብ አልቻለችም። ያ በጠለቀ እንቅልፍ ውስጥ ስትሆን የሚሰማ ስሜት ነው። እንደዚህ ያለን ነገር ማየት የሚሳንህ። መተኛት ማለት በስጋም ያልተገለጠ አይን፣ አእምሮም ደግሞ በተሟላ መንገድ function የማያደርግበት ስርዓት ማለት ነው። እና ያ depth ያለው እንቅልፍ፣ ያ ያልነቃ እንቅልፍ፣ ያ አጥር ሲደፈር፣ ግቢ ሲደፈር፣ አሳሞች ማሳ ውስጥ ገብተው ሲያበለሻሹ ለማስተዋል ለመከላከል የማያስችል የጠለቀው እንቅልፍ የነቃንበት የመጀመሪያው ምዕራፍ ስለሆነ ይህንን ሐይቅ ንጋት ብለነዋል። ንጋት ማለት ጎህ ሲቀድ፣ ንጋት ማለት ረዥሙ ጨለማ አልቆ ብርሃን ሲጀምር፣ የብርሃን ፍንጣቂ መታየት ሲጀምር ያለው ጊዜ ማለት ነው። ይሄ የብርሃን ፍንጣቂ የሚታይበት ጊዜ ሰው ከጠለቀ እንቅልፉ ነቅቶ የሚንጠራራበት፣ አይኑን የሚያብስበት፣ ለመንቃት ረዥም ጉዞ ለመጓዝ የቀኑን የውሎ እንቅስቃሴ ለመፈጸም የሚታጠቅበት ሰዓት ነው። ኢትዮጵያ አሁን ነጋላት። አሁን ጨለማው አበቃ። አሁን ምሽቱ ነጋ። ንጋቱ ግን ስራ የሚጠይቅ ከፊታችን የተዘረጋ መስክ ነው እና ይህንን ሐይቅ ንጋት ብንለው ያለፍንበት የጠለቀ እንቅልፍ አብቅቶ ከፊታችን ያለ መልካም መልካም ስራ የሚጀምርበት የብርሃን season መጣ ለማለት ሐይቁን ንጋት ግድቡን ደግሞ ህዳሴ ብንለው አይሻልም ወይ ብዬ አስባለሁ እኔ።
ጥሩ ስያሜ ነው። ምክንያቱም ቅድም እንዳነሳነው የዘመን መክፈያ ሆኗል። በቃ የኢትዮጵያ የታሪክ ዘመን በህዳሴ ግድብ መጠናቀቅ ለሁለት ተከፍሏል። ከዚህ በኋላ ኢትዮጵያ ቅድምም እንዳሉት ትልቁን ከፈታች ትንንሾቹ እንደማያቅታት ይሄ ማሳያ ሆኗል። ንጋት እንደሱ አይነት ጠባይ ያለው ይመስለኛል። ሰው ጠዋት ሲነሳ ከፊቱ ትልቅ ሀብት አለ። ቀን 12 ሰዓት ያንን ለመጠቀም የሚችልበትን እድል ያገኘበት ነው። እኛም የኢትዮጵያን ጸጋዎች ለመጠቀም የምንችልበትን እድል ያገኘንበት ጊዜ ላይ መሆናችንን ስለሚያሳይና ትውልዱ ሁልጊዜ እሱን እንዲያስበው ሊያደርግ ይችላል ብዬ እገምታለሁ። ስለነበረን ቆይታ በጣም አመሰግናለሁ። ይህን ቆይታ ወደፊት ይመጣሉ ያሏቸው ፕሮጀክቶች ላይ ከዓመታት በኋላ እንደምንደግመው ተስፋ አደርጋለሁ። አመሰግናለሁ።
እኔም እጅግ አድርጌ አመሰግናለሁ። መላው የኢትዮጵያ ሕዝብ እና የኢትዮጵያ ወዳጆች፣ የንጋት ሐይቅ ባለቤት፣ የህዳሴ ግድብ ባለቤት የሆናችሁ ኢትዮጵያውያን በሙሉ መጥታችሁ እንድትጎበኙ፣ በሰራችሁት ስራ ደስታ እንዲሰማችሁ፣ ለልጆቻችሁ ትክክለኛውን ታሪክ እንድትናገሩ፣ አባይ ማደሪያ የለውም ግን ይዞ ይዞራል የሚለው ታሪክ ያበቃ መሆኑን በእያንዳንዱ ቤት ውስጥ እንዲነገር፣ አሳዎችን ማጥመድ፣ ወርቆቻችንን የመለየት፣ ኢነርጂያችንን የማምረት ስራችን የጋራ መሆኑን እንድናስብ። ከዚህ ግድብ 1 ቢሊዮን የሚጠጋ ዶላር በአመት ይጠበቃል። በ5፣ 6፣ 7 ዓመት ውስጥ ያፈሰስነውን ሀብት ይመልስልናል። ይሄም መልሰን ደግሞ ሌላ ፕሮጀክቶች ለማዋል ያግዛል። በመተባበር፣ በመደመር፣ አቋማችን አቅማችንን ሰብስበን ደምረን ይህ የተሰጠንን መልክዓ ምድር ከዚህ በላይ በልጽጎ ልጆቹን አጥግቦ ለሌሎች የሚተርፍበትን መንገድ ለመፍጠር በጋራ እንስራ። ከምናየው እዚያ ሩቅ ካለው ህልማችን፣ ከምንሻው ከምንመኘው ህልማችን አይናችን ሳይነቀል በየቀኑ ተግተን፣ ተደማምረን፣ ተደማምጠን፣ ተደጋግፈን ብንሰራ የኢትዮጵያን ብልጽግና ባጠረ ጊዜ ውስጥ ማረጋገጥ ስለሚቻል ለዚህ ምስክሩ ንጋት ሐይቅ ነው። ለዚህ ምስክሩ ህዳሴ ግድብ ነው። እንያያዝ፣ እንበርታ፣ የኢትዮጵያን ብልጽግና እናረጋግጥ፣ እንጽና፣ እንቁም። የተሻለች ሀገር ያጣችውን መልሳ ቁጭቷን አስተካክላ ጸንታ የምትቆም ሀገር ለልጆቻችን ለማስረከብ በጋራ እንስራ ብዬ ነው የማስበው። በጣም በርካታ ችግሮቻችን በአናሎግ ዘመን የነበሩ ናቸው። በአናሎግ ዘመን አሸነፍን ብሎ የሚያስቡ፣ በአናሎግ ዘመን ተሳካልን ብሎ የሚያስቡ፣ በአናሎግ ዘመን ከለከልን ብሎ የሚያስቡ ሰዎች በዲጂታል ዘመን ደግሞ እንዲሳካላቸው የሚፈቅድ ትውልድ መሆን የለበትም። ይሄ ዘመን ተቀይሯል። በዚህ ዘመን ውስጥ ደግሞ እኛ የተሻለ ዘመን ዋጅተን የሀገራችንን ጥቅም ማስከበር እንድንችል፣ ከጎረቤቶቻችን ጋር በሰላም መኖር እንድንችል፣ የኢትዮጵያን ፍላጎቶችና ጥቅሞች ላይ የማንደራደር እንድንሆን በጋራ እንድንቆም፣ የማሞኘት፣ የማባበል፣ የመቀለድና የመግዛት ልምምድ የሚበቃበት ታሪክ እዚህ ጋር እንዲሆን አደራ ማለት እፈልጋለሁ። በእጅጉ አስደሳች ስራ ነው። ለመላ ኢትዮጵያ ሕዝብ እንኳን ደስ ያላችሁ። እንደዚህ አይነት ድል ይቀጥላል። እንደዚህ አይነት ዜና ይቀጥላል። እንደዚህ አይነት ስኬት ይቀጥላል። በጋራ ፍሬ የምናይበት፣ ፍሬ የምንቀምስበት፣ ፍሬ አጣጥመን ለልጆቻችን የምናስረክብበት ዘመን ከፊታችን እንዳለ በልበ ሙሉነት መናገር ይቻላል። አንተም እንኳን ደስ ያለህ። መላ ኢትዮጵያ ሕዝብ እንኳን ደስ አላቸው። በእኛ ቀጠና ያሉ ወንድም ሕዝቦች እንኳን ደስ ያላቸው። ይሄ ግድብ ለግብፅም ሲሳይና ደስታ ነው፣ ለሱዳንም ሲሳይና ደስታ ነው። እኛ የማንንም መጉዳት አንፈልግም። በጋራ የማደግ የመበልጸግ ፍላጎት ነው ያለን። የኢትዮጵያ potential ከወጣ ለአፍሪካም ኩራት እና ብቃት ስለሚሆን በዚሁ መንፈስ በትብብር አብረን እንድንሰራ አደራ።